ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት ራሳቸውን በአግባቡ በማደራጀት ለሀገር ግንባታ አስተዋጽኦ በማበርከት ላይ መሆናቸው ይነሳል። ለጠቅላይ ሚኒስትሩ ተጠሪ የሆኑ አስፈጻሚ አካላትም የ2017 በጀት ዓመት የግማሽ ዓመት የስራ አፈጻጸም ምክትል ጠቅላይ ሚኒስትሩ በተገኙበት ተገምግሟል። በፖለቲካ፣ በኢኮኖሚና በማህበራዊ መስኮች ባለፉት 6 ወራት የተመዘገቡ ስኬቶችም የተቋሞችን የመፈጸም አቅም ማሳያ መሆናቸውንም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል። በሀገሪቱ የተሰሩት አመርቂ ስራዎች ሀገር መቀየር እንደሚቻልና ማደግ እንደሚቻል ተስፋ አሳይተዋልም ብሏል።
አገር መቀየር እንደሚቻል፣ ማደግ እንደሚቻል ተስፋ አሳይተናል። ስለዚህ የጀመርነውንም የሰራነውንም maintain አድርጎ በመቀጠል ሌላ ራሱን የቻለ ስራ ያስፈልገዋል። የፈጠርነው ተጽዕኖ እንደ ሀገር ጥሩ ነው ብለን መውሰድ እንችላለን። ያው ብዙ የሚያስገርሙ ነገሮች አሉ። በህዝባችን ውስጥም ቀላል የሚባል ተጽዕኖ አልተፈጠረም። ጎንደር ላይ ኮሪደር ሲሰራ፣ ባህር ዳር ኮሪደር ሲሰራ፣ ጅማ ሲሰራ ሰው ሲፈርስበት ዝም የሚለው እኮ አዲስ አበባን ስላየ ነው። እንደዚህ ሊያረጉልን ነው፣ እንደዚህ ሊደረግ ነው የሚል ተስፋ አለው ማለት ነው። ህዝባችንም ገብቶታል። ይሄ ተስፋ የተፈጠረው ተጽዕኖ ብልጽግና አይቀሬ ነው የሚል ጭላንጭል ያየበት ነው። ይሄ ተስፋ በጣም ጥሩ ነው።
ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት በግማሽ ዓመቱ በርካታ አበረታች ተግባራትን ማስመዝገባቸው የተገለጸ ሲሆን በተለይም በአገልግሎት አሰጣጥ ላይ መሻሻሎችም ታይተዋል ተብሏል።
አገልግሎት አሰጣጣችን ምን ይመስላል የሚለው ነው። እንደ ኢትዮጵያ ኢንቨስትመንት ኮሚሽን ከዚህ በፊትም እርስዎም I think በሰጡት አቅጣጫ መሰረት ሁለት ጉዳዮችን ቀይ መስመር ብለን ለይተናቸዋል ማለት ነው። አንዱ ቀልጣፋ የሆነ አገልግሎት በተቋም ደረጃ መሰጠት መቻል አለበት። ይሄ ከላይ ካለኑ ከአመራሮች ጀምሮ management ኣችን፣ አጠቃላይ የተቋማችን ሰራተኛ በዚህ ረገድ orient የማድረግና በዚህ ረገድ shape የማድረግ ስራውን በደንብ ለመስራት ተሞክሯል ማለት ነው። አጠቃላይ የባለሀብቱ አመኔታ ደግሞ entire ኢንቨስትመንቱ አካባቢ ያለው ግን ስናይ ግን I think still በርካታ ስራዎችን መስራት የሚፈልግና አሁንም በጣም ክፍተት ያሉብን በየተቋሞች አካባቢ እንዲሁ በርካታ የቢሮክራሲና ሌሎችም ጉዳዮች ያሉት እንደሆነ ግን መረዳት ችለናል ማለት ነው።
የአገልግሎት አሰጣጥ በተመለከተ መሻሻል ያሳዩ ተቋማት አሉ። ምንም ጥያቄ የለውም። ሰሞኑን ከክፍለ ሀገር መጥቶ አንዱ ይሄ ቦሎ እንደዚህ ለማውጣት የሚፈልግ ሰው ሲነግረኝ አዲስ አበባ አስተዳደር በ30 ደቂቃ ውስጥ ነው ጨርሼ የሄድኩ ነው የሚል አሉ። በቃ በጣም ጥሩ ጥሩ ነገሮች። አሁን ይሄ የ digital service automation ያመጣው አሰራር ስርዓት ነው። እንደ በፊቱ ተሰልፎ ምን ብሎ መቆየቱን በጣም በእጅጉ እየቀነሱ ያሉ አሰራሮች አሉ። ይሄን ደግሞ በአንጻሩ ሌላው በተለያየ ምክንያት በትንሽ ነገር ትናንሽ ነገር እየተቀበለ የሚነግደው ደግሞ ይሄንን ነገር አይፈልገውም። በተለያየ ምክንያት ይሄ ነገር abort እንዲደረግ መሰናክል እንዲገጥመው ደግሞ የሚያደርግ የሰው ኃይል ቀላል አይደለም ቁጥሩ። Broker ኡም በተመሳሳይ ማለት ነው። ይሄንን የተሻሻሉ ተቋማት አሉ የሚለውን ነገር መውሰድ በጣም አስፈላጊ ነው። ኢሚግሬሽንም በተመሳሳይ ያመጣቸው ለውጦች አሉ። ግን ከጥረት ጋር የሚመጣ ጉዳይ ስላለ አሁንም ጩኸቱ አልቀነሰም። እጥረቱ የፓስፖርት service ኣችንን ስላልጨረስን ነው። ምንጊዜም እጥረት ያለበት አገልግሎት ላይ በቃ corruption አለ፣ broker አለ፣ የሚያጭበረብር አካል አለ። So ያንን መፍታት የምንችለው እጥረቱን እየፈታን በሄድን ቁጥር ነው እና መሻሻል ያሳዩ service ኦች አሉ፣ ምንም ጥያቄ የለውም የሚለውን መውሰድ ያስፈልጋል።
ወጪ ቆጣቢ ተግባራትን ማከናወንና ዲጂታላይዜሽን አሰራርን ማዘመን ሌላኛው የግምገማው ትኩረት ነው።
አሁን ባለንበት ሁኔታ የኢኮኖሚ ሪፎርሙን ታሳቢ አድርገን ስራዎቻችንን በቁጠባ ግን ደግሞ በጥራትና በቅልጥፍና እንስራ የሚለውን direction ተግባራዊ ለማድረግ ወጪ የምንቆጥብበት፣ existing ነገሮቻችን የምንጠቀምበት፣ አንዳንድ ወደ ውጭ እያወጣን የምናወጣቸውን ወጪዎች እዛው ቤታችን in-house capacity ተጠቅመን መስራት የምንችላቸው ነገሮች ምን አሉ የሚለውን በደንብ ማየት፣ በተለይ ደግሞ አሁን የ6 ወር ስራዎቻችን ከገመገምን በኋላ በየደረጃው ገምግማችኋል ከየሰራተኞቻችሁ ጋር። እሱን ተከትሎ ምንከልሳቸውና revise የምናረጋቸው፣ በፊት ምናልባት በተለያዩ ቦታ ፕላን ያደረግናቸው የሆቴል meeting ኦች ምናምን ቢኖሩ ደግሞ in-house ባለ አቅም እንዴት እንጠቀም ወደሚለው መምጣት ይፈልጋል። ወጪ የሚያስወጡ የነበሩ ግን minimize ማድረግ የምንችለው ነገር ምን አለ የሚለውን መለስ ብሎ ማየት ያስፈልጋል።
አሰራሮቻችንን በደንብ ማዘመን ያስፈልጋል።
Digitalization ላይ እያንዳንዱ ተቋም ምን እንመስላለን ብለን በደንብ ማየት ያስፈልጋል። በዚህ በተለይ ከቴክኖሎጂ ተቋማቱ ጋር አብሮ ከመስራት ጥሩ ጅምሮች አሉ። እነዚህ ጅምሮች እንግዲህ በደንብ ማጠናከርና ወጪም የምንቆጥበው፣ አሰራራችንን የምናዘምነው፣ ቀልጣፋ አገልግሎት የምንሰጠው እነዚህን የቴክኖሎጂ ውጤቶች ካልተጠቀምን በስተቀር በነበረው አካሄድ ህዝባችንም ወይም ደግሞ አገልግሎት የምንሰጥባቸውን አካላትንም የማርካቱ ጉዳይ ልንደርስበት ስለማንችል ይህንን aggressively በተለይ ተቋማት ይህንን ማየት ያስፈልጋል።
የኢትዮጵያ የማንሰራራት ጉዞ የሚሳካው በተቋሞች ጥንካሬ ነው ያሉት ምክትል ጠቅላይ ሚኒስትሩ ለዚህም ቅንጅታዊ አሰራርን ማጠናከር ይገባል ብሏል። የሚስተዋሉ ክፍተቶችንም በማንሳት
የቅንጅት አሰራር በጣም ችግር አለብን። ይህን ካልተሻገርን ደግሞ የምናስባቸውን ሪፎርሞች መፈጸም አንችልም። ከበፊቱ የተሻለ ነገር ቢኖርም አሁንም ቢሆን እንደ ሀገር አስቦ መስራት ላይ ተሰጥቶ መሰጠት በውስጡ አድሮ ልቦናው በጣም ቅን ሆኖ ይሄ እኮ የሚሰራው ለሀገር ነው፣ ስለዚህ ከኔ ይሄን ትቼ ይሄንን በጋራ ብንሰራ እዚህ እንደርሳለን የሚል እሳቤ ገና አልተገነባም። ይሄ እሳቤ ደግሞ በኃላፊዎች ብቻ ሳይሆን አጠቃላይ ወደ ታች ባለን መዋቅር ባለን ሰራተኛ መገንባት ያለበት ነው።
በቀጣይም ተቋማቱ የኢትዮጵያን የከፍታ ጉዞ ለማሳካት አገልግሎት አሰጣጥን ማዘመን፣ ወጪ ቆጣቢ አሰራርን መከተል፣ ቅንጅታዊ አሰራርን ማጠናከርና እንዲሁም የተገኙ ውጤቶችን እየገመገሙ መሄድ አስፈላጊ መሆኑም አቅጣጫ ተቀምጧል።